አንደኛ ዮሐንስ ምዕራፍ 1 ቁጥር 7። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ይህ ጥቅስ እንግዲህ የኢየሱስ ደም በአንድ ጊዜና በይቅርታ ላይ ብቻ የተወሰነ እንዳልሆነ ይነግረናል። የማያቋርጥ መንጻት ነው። ከእግዚአብሔር ጋር በእውነትና በቅንነት ስንመላለስ ደሙ የኃጢአትን እድፍ ሁሉ ያጥባል፣ ጥፋተኝነትን፣ እፍረትንና ኩነኔን ያስወግዳል። ስለዚህም በእግዚአብሔር ፊት ንጹሕና ያለ ነቀፋ መቆም እንችላለን ማለት ነው። እንዲሁም ከእግዚአብሔር ጋርና እርስ በርስ ኅብረት ያድሳል። ምክንያቱም ኃጢአት ከእንግዲህ አይለየንም ማለት ነው። እንጸልያለን። የሰማይ አባት፣ በጌታዬና በመድኃኒቴ በኢየሱስ ክርስቶስ ኃያል ስም በፊትህ እመጣለሁ። በቀራንዮ ስለፈሰሰው የኢየሱስ ደም ኃይል አመሰግንሃለሁ። ለቤዛነቴ፣ ስለ መንጻቴ፣ ጥበቃዬና ድል ዛሬ በሁሉም የሕይወቴ ክፍል፣ በቤተሰቤ፣ በቤቴና በሚመለከተኝ ሁሉ ላይ የኢየሱስ ደምን እማጸናለሁ። ጌታ ሆይ፣ የኢየሱስ ደም በመንፈሴ፣ በነፍሴና በስጋዬ ላይ እቀበላለሁ። ደሙ ከኃጢአት ሁሉ፣ ከአመፃና ከጠላት እርኩሰት ሁሉ ያንጻኝ። በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 መሰረት የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ያን መንጻት አሁን ተቀብያለሁ። እናም እንደተፈወስኩ አውጃለሁ። በአይምሮዬ የኢየሱስን ደም እማጸናለሁ። ሁሉም ሀሳቦች ወደ ክርስቶስ መታዘዝ እንዲመጡ ጸልያለሁ። አንተን ደስ የሚያሰኘውን ብቻ ለማየት፣ ለመስማትና ለመናገር አይኖቼ፣ ጆሮቼና አፌን በኢየሱስ ደም እሸፍናለሁ። በልቤ ላይ የኢየሱስን ደም እማጸናለሁ። ምንም አይነት ምሬት፣ ፍርሃት ወይም ጥርጣሬ ውስጥ እንዳይገባ፣ ነገር ግን ፍቅርህ፣ እምነትና ሰላም በውስጤ እንዲኖር እጸልያለሁ። በቤቴ፣ በልጆቼ፣ በምወዳቸው ሰዎችና በግንኙነቶቼ ላይ የኢየሱስን ደም እረጫለሁ። የጠላት ደጅ ሁሉ በደምህ የተዘጋና የታሸገ ይሁን። በዘጸአት 12:13 ላይ እንደነበረው ደሙ በበሩ መቃኖች ላይ ባለ ጊዜ አጥፊው ሊገባ አልቻለም። ስለዚህ በቤቴ ውስጥ ይሄ ይሆናል። መቅሰፍት፣ ጥፋት፣ ክፉ ነገር አይደርስብኝም። ስራዬን፣ ገንዘቤን፣ ጤንነቴን፣ የወደፊት ህይወቴን እና እጣ ፈንታዬን በኢየሱስ ደም እሸፍናለሁ። በእኔ ላይ የተሰራ መሳሪያ እንደማይከናወን እናገራለሁ። በፍርድም በእኔ ላይ የሚነሳ ምላስ ሁሉ በኢየሱስ ስም ተፈርዶበታል። ዛሬና በየቀኑ በመንገዴ ላይ የኢየሱስን ደም እረጫለሁ። ደሙ መንገዴን ያዘጋጅ ዘንድ፣ ወጥመድን ሁሉ ያፈርስ ዘንድ፣ እርግማንን ሁሉ እንዲሰብር አሁን ይህንን በሚሰሙና በቤቴ ላይ እረጫለሁ። ከትኩሱ ደም የተነሳ ከሳሽ ሁሉ ጸጥ ይበል። ደሙ ከአቤል ደም ይልቅ የሚሻለውን ይናገር። ጌታ ሆይ፣ የኢየሱስ ደም በዙሪያዬ እንደ ጋሻ አውጃለሁ። በአገልግሎቴ፣ በመጠራቴ ከደሙ የተነሳ ጠላት መስመሩን ማለፍ እንዳይችልም አዛለሁ። ጌታ ኢየሱስ ሆይ፣ በከበረ ደም ስላደረክልኝ ድል አመሰግንሃለሁ። ጠላትን በበጉ ደምና በምስክርነቴ ቃል አሸንፈዋለሁ። እኔና ይህንን የሚሰሙ እስከምትመለስበት ቀን ድረስ እንደተሸፈንን፣ እንደተጠበቅንና እንደታተምን በማወቅ በእምነት እንቆማለን። በኢየሱስ ክርስቶስ ስም እጸልያለሁ። እናም እነዚህን ነገሮች አውጃለሁ። ኃያል ጌታ አምላክ፣ በኢየሱስ ክርስቶስ ስም በመስቀሉ ኃይልና በትንሣኤው ድል ቆሜ በዙፋንህ ፊት በድፍረት እመጣለሁ። የሰጠኸኝን ስልጣን ቦታዬን እወስዳለሁ። እናም አውጃለሁ። የኢየሱስ ደም መሸፈኛ፣ መከላከያዬና የጦር መሳሪያዬ ነው። አባት ሆይ፣ ሕይወቴ፣ ቤተሰቤ፣ ቤቴ፣ ስራዬ፣ አገልግሎቴና የምወስደው እርምጃ ሁሉ የኢየሱስን ደም እለምናለሁ። ደሙም የእሳት ግንብና በዙሪያዬ መከላከያ ጋሻ ይሁነኝ። ደሙ በበሩ መቃኖች ላይ በነበረ ጊዜ አጥፊው ሊገባ አልቻለም። ስለዚህም እያንዳንዱ የጥፋት ወኪል፣ ሞት፣ ሕመም፣ አደጋ ወይም አሳዛኝ ነገር ሁሉ በኢየሱስ ደም እንዲዘጋና እንዲሰረዝ አዝዣለሁ። አሁን እያንዳንዱ የአጋንንት ኃይል፣ እያንዳንዱ የጠንቋይ መንፈስ፣ እያንዳንዱ የእርግማን መንፈስ፣ የትውልድ እስራት፣ በእኔ ላይ የሚነሳ ክፉ መሰዊያ ሁሉ እቃወማለሁ። በስሜ በዘሬ፣ በዕጣ ፈንታዬና በንብረቴ ላይ የኢየሱስን ደም እረጫለሁ። በደሙ ስሜን ከጥፋት መጽሐፍ ሁሉ ጠራርጌ በሕይወት መጽሐፍ እጽፈዋለሁ። ለእያንዳንዱ የፍርሃት መንፈስ፣ ጭንቀት፣ ግራ መጋባት፣ መዘግየት፣ ድህነትና ሕመም እናገራለሁ። የኢየሱስ ደም በእናንተ ላይ ነው። በሕይወቴ ውስጥ ምንም አይነት ስልጣን፣ ሕጋዊ መሰረት የላችሁም። ምንም አይነት መብት የላችሁ። በማወቅም ሆነ ባለማወቅ ከጨለማው መንግስት ጋር የተጋባሁትን ቃል ኪዳን ሁሉ ሽሬ ሕይወቴን በኢየሱስ ደም ዘላለማዊ ቃል ኪዳን አትማለሁ። በእኔ ላይ የሚነገረውን እርግማን ሁሉ፣ ክፉ ትንቢት፣ የሰይጣን አዋጅ ሁሉ አጠፋለሁ። በኢየሱስ ስም የተሰበረና አቅም የሌላቸው እንዲሆኑ አሁን አዝዣለሁ። በከተማዬ፣ በስራ ቦታዬ፣ በማህበረሰቤና በልጆቼ የወደፊት በሮች ላይ የኢየሱስን ደም አውጃለሁ። በደም መሸፈኛ ላይ የትኛውም የአጋንንት ቁጥጥር መንፈስ አይበረታም። ደሙን በሰውነቴ ላይ እማጸናለሁ። እያንዳንዱ ህዋስ፣ እያንዳንዱ አካል፣ እያንዳንዱ ስርዓት በመለኮታዊ ጤና ውስጥ እንዲሰራ ደሙን በአእምሮዬ ላይ እጠራለሁ። እያንዳንዱ ሀሳብ ከእግዚአብሔር ቃል ጋር እንዲስማማ በመንፈሴ ላይ እረጫለሁ። ሳልፈራና በእምነት ሳልንቀሳቀስ እንድቆይ ደሙ አቅሜ ነው። ሰይጣንን በበጉ ደምና በምስክርነቴ ቃል አሸንፌዋለሁ። ዛሬ እመሰክራለሁ። ተቤዥቻለሁ፣ ተጠብቄያለሁ፣ አሸናፊ ነኝ። በክርስቶስ ተደብቄ በክቡር ደሙ ተሸፍኛለሁ። ከጨለማ ኃይል ጋር አልነካካም። አባት ሆይ፣ ከአቤል ደም ይልቅ የሚሻለውን ስለሚናገረው ደምህ አመሰግናለሁ። በምህረትህ ድል፣ መዳንና ሞገስ ለኛ ይሁን። ይህ ጸሎት በኢየሱስ ደም አትመዋለሁ። ለእኔ የተሰጠኝ በረከቶችና ተስፋዎች ሁሉ እንደተለቀቁ አምኛለሁ። በኢየሱስ ክርስቶስ ኃያልና አቻ በሌለው ስም ጸልዬ አውጃለሁ፣ አትሜያለሁ። አሜን፣ አሜን፣ አሜን።